ለቀጣይ ስርዓት ግንባታ እርሾ የሚሆን ወታደራዊ አደረጃጀቱን ከፖለቲካ ትግሉና ከህዝቡ ጋር የሚጠረንፍ ሁሉን አሳታፊ የሆነ ድርጅት ምስረታ እንቅስቃሴ በሁሉም የአማራ ቀጠናዎች እየተከናወነ ይገኛል። ድርጅታችን የአማራ ፋኖ ህዝባዊ ድርጅት ለዚህ እንቅስቃሴ የመጀመሪያ ማሳያ ነው። በድርጅት ምስረታው ጉዳይ የሚናፈሰው ወቅታዊ ዥንብርን የንቅናቄው የእድገት ደረጃ የፈጠረው ከህዝባዊ ንቅናቄና እንቅስቃሴ ወደ ተቋማዊ ወይም ድርጅታዊ ትግል በሚደረግ የሽግግር ጊዜ የሚገጥም ተጠባቂ ክስተት ነው። የድርጅት ምስረታ ሂደቱን ግለሰብ መር ሂደት የመፍጠር እንቅስቃሴ የሆነ አስመስለው የሚሰብኩ አካላት በፍጹም የአማራን ህዝብ ስነ ልቦና የማይገነዘቡ፣ የታጋዩን የፖለቲካ ብስለት ቁመናና አቅም ያልተረዱ ግለሰቦች ወይንም ግልብ የስርዓቱ ሰልፈኞች ናቸው። የድርጅት ምስረታ ሂደቱ ላይ ታይቶ የነበረው መንገራገጭ ሊታለፍ የሚችልና ትግሉን በፍጥነት እያረመ የሚሻገረው ክስተት ነው። በመላው ዓለም የምትገኙ የአማራ ምሁራን የትጥቅ ትግሉን የእድገት ደረጃ ተከትሎ አሁን ላይ በስፋት የምታስፈልጉበትና ሊያሰራችሁ የሚያስችል ሁኔታ የተመቻቸ በመሆኑ ወደ ግንባር ወርዳችሁ የተጀመረውን ስራ እንድትደግፉና ትግሉን እንድትቀላቀሉ ጥሪያችን እናቀርባለን። ለብሔር ብሔረሰቦችና ህዝቦች የቀረበ የትግል ጥሪ። መላ ኢትዮጵያውያን ብሔር ብሔረሰቦችና ህዝቦች ሁላችንም ስለ ራሳችንና ስለ ጋራ መኖሪያችን እንዲሁም የህልውና ስጋታችን ብላችሁ በፍጥነት ትግሉን እንድትቀላቀሉ ስንል ጥሪ እናቀርባለን። እርግጥ ነው ለአማራ ፋኖ ትግል ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ ጫፍ ድረስ ያለው ወንድማዊ ድጋፍና ማበረታቻ በየዕለቱ የሚደርሰንና የምናውቀው እውነት ነው። ለዚህም በአማራ ህዝብ ስም ላቅ ያለ ምስጋና ማቅረብ እንወዳለን። ብሔር ብሔረሰቦች ትግሉን በቀጥታ መቀላቀላቸው አስቀድሞ እንደተገለጸው ራስን እየመጣ ካለው ቀጠናዊና ሀገራዊ ወጀብ የመጠበቅ የጋራ የህልውና ትግል መሆኑን መታመን አለበት። ስለዚህ በአንድ በኩል የአማራ ህዝብ የተጋረጠበትን የመኖር ያለመኖር የህልውና ስጋት ለመቀልበስ የጀመርነውን ትግል አጠናክራችሁ እንድትደግፉ፣ እንዲሁም እየፈረሰ ያለው ስርዓት እንደ ሀገር ያለመቀጠል ስጋት ውስጥ እያስገባን በመሆኑ የጋራ የህልውና ትግሉን እንድትቀላቀሉ ስንል ጥሪ እናቀርባለን። ብልጽግና መንግስት በኢትዮጵያ ውስጥ ህጋዊ ገዥ መንግስት ሆኖ በጥገናዊ ለውጥ የመቀጠሉ ሁኔታ የመሸበትና የታለፈ ምዕራፍ በመሆኑ ይህ ኃይልም ለተከሰተው ቀጠናዊ ቀውስ ትልቁን ድርሻ የሚወስድና አሁን ባለው አለመረጋጋትም ቀጥተኛ ተሳታፊ ከመሆኑም በላይ ለሌሎች ግጭቶችም እየተዘጋጀ በመሆኑ ቀጠናዊ፣ አህጉራዊና ዓለም አቀፍ ተቋማት በሙሉ ለተመሰረቱለት ድርጅታዊ ዓላማና መርህ ተገዥ በመሆን የብልጽግናን መንግስት የማስወገድ እንቅስቃሴያችን እንድትደግፉ ስንል ጥሪ እናቀርባለን። ቀጠናው ለነባርና ለአዳዲስ የሽብርተኝነት ህዋስ መፈልፈያና መጎልበቻ በመሆኑ የዓለም አቀፉ ማህበረሰብ በቀጠናው ያለውን የጸረ ሽብር ፖሊሲ አቋም መሰረት በማድረግ ለቀጠናዊ መረጋጋት ሲባል ለችግሩ መባባስ ግንባር ቀደም ተጠያቂ የሆነውን የብልጽግናን ቡድን በሽብርተኝነት በመፈረጅ እንዲጀምርና የምናደርገው ትግል የአማራን ህዝብም ቀጠናውንም ሊታደግ የሚችል መሆኑን ተገንዝባችሁ ለጋራ ሰላም ሲባል ትብብራችሁን እንድታሳዩ ስንል እንጠይቃለን።
ዓለም አቀፉ ማህበረሰብ በኢትዮጵያና ብሎም በአፍሪካ ቀንድ ቀጠናዊ ያለመረጋጋት ዋና መንስኤ የሆነውን አብይ መራሹ ፋሽስታዊውን የብልጽግናን ቡድን በሽብርተኝነት እንዲፈርጅ የአማራ ፋኖ ህዝባዊ ድርጅት ጠየቀ። ድርጅቱ ጎንደር ባለው የአማራ ፋኖ በጎንደር አመራር በኩል ባስተላለፈው የቃል መግለጫ የስልጣን ጀንበር እየጠለቀችበት ያለውን አብይ መራሹን የብልጽግናን ስርዓት ገርስሶ ለመጣል ለአማራ ምሁራን፣ ለብሔር ብሔረሰቦች ብሎም ለዓለም አቀፉ ማህበረሰብ ባስተላለፈው ግልጽና ጥርት ያለ ጥሪ የብልጽግና ቡድን በኢትዮጵያ ውስጥ የፈጠረውን ትርምስ ድንበር በማሻገር ቀጠናዊ ትርምስ ለመፍጠር እየጣረ ያለ አሸባሪ ቡድን ነው በማለት ገልጾታል። የአማራ ፋኖ ህዝባዊ ድርጅት የአማራን ፋኖ የአንድ ዓመት ትግልን በቃኘበት ወፍ በረር ትንተናው የህልውና ትግሉ በጥሩ ቁመና ላይ የደረሰ የፋኖ አደረጃጀት መመስረቱን በመጠቆም የአማራ ምሁራን ነገዳዊ ግዴታችሁን የምትወጡበት የማታገያ መድረክ ዛሬ ስለተዘጋጀ ሁላችሁም ትግሉን እንድትቀላቀሉ ሲል ጥሪውን አቅርቦላቸዋል። የአማራ ህዝብ ከጎረቤት ሀገራት ከሱዳንና ከሀገረ ኤርትራ ጋር ያለውን መልካም ጉርብትናን የሚያከብር ነው ያለው መግለጫው፣ አማራዊ አታጋይ ተቋም በመፍጠር ደረጃ ከእስካሁኑ ከተፈጠሩት አደረጃጀቶች አንጻር በተሻለ መልኩ በአራቱም ክፍላተ ሀገራት ውስጥ ያለውን የአማራ ፋኖ አደረጃጀትን ያቀፈው የአማራ ፋኖ ህዝባዊ ድርጅት ምስረታን በተምሳሌትነት በመጥቀስ የህልውና ትግሉ ከምዕራፍ 1 እና ከምዕራፍ 2 ተሸጋግሮ በቀጣይ የብልጽግና ስርዓት ለመገሰስ ወደሚያስችለን የትግል ምዕራፍ ደረጃ መድረሱን በመግለጽ የብልጽግና ስርዓት መገርሰስን አይቀሬነትን ቁርጥ ባለ ቁርጠኝነት ለአማራ ህዝብ አብስረዋል። የመግለጫው ሙሉ ቃል እንደሚከተለው ቀርበዋል። ይከታተሉ።
እምቢ ሀገሬን ስወድ የምትገደለው የምትገደለው፣ አንድ ኢትዮጵያን ስላት የምትገደለው የምትገደለው፣ በዘር ተለይተህ የምትታረደው የምትታረደው፣ በገዛ ሀገር ላይ የምትሳደደው የምትሳደደው።
ነሐሴ 27 2016 ዓ.ም 7 2016 ዓ.ም። በወቅታዊ የትግል ሁኔታ፣ በሀገራዊና ቀጠናዊ ጉዳዮች እንዲሁም ቀጣይ የትግል ምዕራፎችን በተመለከተ የተሰጠ አጭር ማብራሪያ። ለተከበረው የአማራ ሕዝብ፣ ለመላው የኢትዮጵያውያን ብሔር ብሔረሰቦች፣ ለዓለም አቀፉ ማህበረሰብ። ፋኖነት በፈቃደኝነት በራስ ስንቅና ትጥቅ ራስን ለሀገር አሳልፎ የመስጠት በጀግንነት የመዋደቅ መገለጫ ነው። ይህ የመታገያ ስም ቀደምት አባቶቻችንና እናቶቻችን ሀገር የህልውና አደጋ ውስጥ በገባበት ወቅት ነሐሴ 27 2016 ዓ.ም 7 2016 ዓ.ም። በወቅታዊ የትግል ሁኔታ፣ በሀገራዊና ቀጠናዊ ጉዳዮች እንዲሁም ቀጣይ የትግል ምዕራፎችን በተመለከተ የተሰጠ አጭር ማብራሪያ። ለተከበረው የአማራ ሕዝብ፣ ለመላው የኢትዮጵያውያን ብሔር ብሔረሰቦች፣ ለዓለም አቀፉ ማህበረሰብ። ፋኖነት በፈቃደኝነት በራስ ስንቅና ትጥቅ ራስን ለሀገር አሳልፎ የመስጠት በጀግንነት የመዋደቅ መገለጫ ነው። ይህ የመታገያ ስም ቀደምት አባቶቻችንና እናቶቻችን ሀገር የህልውና አደጋ ውስጥ በገባበት ወቅት በዘመቻ በመውጣት ያካሄዱት የትግል የአደረጃጀትና የትግል ስልት ስያሜ ነው። የአሁኑ የአማራ ፋኖ ትግልም ህዝባዊ የህልውና አደጋን የመቀልበስ የቀደመው ዘመን ተከታይ የትግል ምዕራፍ ነው። ሰላማዊ ትግሉ የተጠበቀውን ያክል ውጤት አለማስመዝገቡ ወይም የህልውና አደጋው ይበልጥ እየጨመረና እየተወሳሰበ መምጣቱ በህዝቡ ዘንድ በመታመኑ በሁሉም የአማራ ክልል አካባቢዎች በፋኖ መሪነት ወደ መደበኛ የትጥቅ ትግል ከተገባ ዓመታት ተቆጥረዋል። የትግሉም ራሱን እያሳደገ በመሄዱ ህዝባዊ ንቅናቄው ወደ መሰረታዊ ድርጅት መር ትግል መሸጋገሩ አስፈላጊ ነበር። በመሆኑም እስካሁን ከተሄደበት መንገድ የተሻለ፣ የቀደመውን ስኬት የሚያስቀጥል፣ ዛሬንና ወደፊትን የሚመጥን፣ መሬት ላይ ካለው ስራ ጋር የሚጣጣም ድርጅታዊ የትግል መዋቅር እንዲኖር ማድረግ አስፈላጊነቱ ታምኖበት በሰፊው እንቅስቃሴ እየተደረገ ይገኛል። በፋኖ ትግል የመጀመሪያው የንቅናቄ ደረጃ የነበረው በሁሉም ቦታ ተዋጊ ሰራዊት የማደራጀት ስራ ተጠናክሮ ቀጥሎ በጥሩ ስኬት ላይ ይገኛል። ይህ ደግሞ ወደ ሁለተኛው የእድገት ምዕራፍ ላይ እንድንሸጋገር አስቻይ ሁኔታን ፈጥሯል። ይህም በሁሉም ቀጠና የተፈጠሩ የትጥቅ አደረጃጀቶችን በማዋሃድ ወጥ ወታደራዊ አሃዶችን የመፍጠር፣ ከፖለቲካ ትግሉ ጋር የማቀናጀትና ወደ ድርጅትና ተቋም ቅርጽ ማሳደግ ነው። ይህ ደረጃም በፍጥነት ተከናውኖ ሶስተኛ የትግል ምዕራፍ ወደ ሆነው የህልውና ስጋቱን የመቀልበስ፣ የአማራን የተቆጠሩ ጥያቄዎች ያለምንም መሸራረፍ መመለስ ወደሚችል አዲስ ስርዓት ምስረታ ላይ ያደርሰናል።
ለዚህም ህዝባችን በአጠቃላይ እንደ አማራ ሁሉም የፋኖ አደረጃጀቶች በፍጥነት ድርጅታዊ ልምምድ ውስጥ እንዲገቡ ሁሉን አቀፍ ተሳትፎና ድጋፍ እያደረገ ይገኛል። የድርጅት ምስረታ ሂደቱ ከውስጥም ከውጭም በሚደርስብን ጫና በአጭር ጊዜና በፍጽምና ላይከናወን እንደሚችል የሚገመት ነው። ተቋም ምስረታ ረዘም ያለ ልምምድን የሚጠይቅ በመሆኑ የሚፈጠሩ ተቋማዊ አደረጃጀቶችን አስተማማኝ ቁመና እስኪኖራቸው ድረስ ማረም፣ መኮትኮትና መጠበቅ የመላው አማራ ግዴታ ነው። ስለሆነም አሁን ያሉትን አደረጃጀቶች በፍጥነት ወደ ድርጅት መር ትግል እንዲገቡ፣ የገቡትንም በፍጥነት ተቋማዊ ልምምድን ተግባራዊ እንዲያደርጉ ማገዝ እጅግ አስፈላጊ ነው። ተቋማዊነትንና ወደ ድርጅታዊ ትግል መሸጋገርን በተመለከተ በሁሉም ቀጠና የሚገኝ የአማራ ፋኖ ያመነበትና ወደ ተግባራዊ እንቅስቃሴ የገባበት ሁኔታ መኖሩን መግለጽ እንወዳለን። በሁሉም ቀጠና የሚገኝ የአማራ ፋኖ በውጊያ ውስጥም ሆኖ ትንንሽ ወታደራዊ አደረጃጀቶችን እያሰባሰበ ከፍ ወዳለ ጠቅላይ አደረጃጀት እያመጣ ቆይቷል። አሁን ላይ ደግሞ ለቀጣይ ስርዓት ግንባታ እርሾ የሚሆን ወታደራዊ አደረጃጀቱን ከፖለቲካ ትግሉና ከህዝቡ ጋር የሚጠረንፍ ሁሉን አሳታፊ የሆነ ድርጅት ምስረታ እንቅስቃሴ በሁሉም የአማራ ቀጠናዎች እየተከናወነ ይገኛል። ድርጅታችን የአማራ ፋኖ ህዝባዊ ድርጅት ለዚህ እንቅስቃሴ የመጀመሪያ ማሳያ ነው። በድርጅት ምስረታው ጉዳይ የሚናፈሰው ወቅታዊ ዥንብርን የንቅናቄው የእድገት ደረጃ የፈጠረው ከህዝባዊ ንቅናቄና እንቅስቃሴ ወደ ተቋማዊ ወይም ድርጅታዊ ትግል በሚደረግ የሽግግር ጊዜ የሚገጥም ተጠባቂ ክስተት ነው። የድርጅት ምስረታ ሂደቱን ግለሰብ መር ሂደት የመፍጠር እንቅስቃሴ የሆነ አስመስለው የሚሰብኩ አካላት በፍጹም የአማራን ህዝብ ስነ ልቦና የማይገነዘቡ፣ የታጋዩን የፖለቲካ ብስለት ቁመናና አቅም ያልተረዱ ግለሰቦች ወይንም ግልብ የስርዓቱ ሰልፈኞች ናቸው። የድርጅት ምስረታ ሂደቱ ላይ ታይቶ የነበረው መንገራገጭ ሊታለፍ የሚችልና ትግሉን በፍጥነት እያረመ የሚሻገረው ክስተት ነው። በዚህ ረገድ በፋኖ አደረጃጀት ንዑስ ተጎራባች ቀጠና የሆኑት የጎጃምና የጎንደር፣ የሸዋና የወሎ፣ የጎንደርና የወሎ፣ የጎጃምና የወሎ፣ የጎጃምና የሸዋ አገናኝ ቀጠናዎች የታጋዩ አደረጃጀት ሁኔታ ውህደት ወደሚባል ደረጃ እየደረሰ ያለና በየዕለቱ ጠላትን ድባቅ እየመታ ድል በድል ሆኖ የቀጠለ እንጂ የተለያየ ራስ ገዝ ቀጠና እንደሆነ ተደርጎ የሚቀርበው የማህበራዊ ሚዲያ ትንተና መሰረተ ቢስ የሆነ የስርዓቱ የወሬ ረድፈኞች የሚያነሱት የአውደ ውጊያ ሽንፈትን ለመሸፋፈን የሚደረግ ምላሽ ነው። ይልቁንም በቀጠና ያልተቀራረቡ ጫፍና ጫፍ ያሉ የአማራ ልጆች በአንድ መንፈስ መግባባት ላይ የደረሱበት ጊዜ ላይ እንገኛለን። ይህን እውነት ጠላትም ግራ እስከሚያጋባ ድረስ የሚያምነው ሀቅ ነው። ሩቅ ላላችሁና ማህበራዊ ሚዲያ ላይ ብቻ ትኩረታችሁን ላደረጋችሁ ወገኖች በየቀጠናው የሚገኙ የፋኖ አደረጃጀት ቁመናን በሚገባ ለመገንዘብ ህዝባችንና ጠላትን መጠየቅ የምትችሉ መሆኑን እንገልጻለን። ጠላት ደግሞ የፋኖ አደረጃጀት በፍጥነት የሚደርስበትን ብርቱ ድምሰሳ እንዲሁም እየተማረከና እየፈረሰበት ያለውን ሰራዊቱን መሰብሰብ አቅቶት በየሳምንቱ በሚያደርጋቸው የዝግ መድረኮች በቅዠት ላይ ሆኖ እየተረከው ይገኛል። ስለዚህ ትግሉ በጥሩ ቁመና ላይ እንዳለ ለማረጋገጥ እንወዳለን። የትግሉ ደረጃ የደረሰበትን አሁናዊ ቁመናና የሚፈለገውን ትብብር በተመለከተ ለሚከተሉት አካላት ጥሪ ማቅረብ እንፈልጋለን። አንደኛ፣ አማራ ምሁራን የቀረበ ጥሪ። የአማራ ፋኖ ትግል በትንሽ ትጥቅና ታጣቂዎች ከተጀመረበት ጊዜ አንስቶ በሁሉም የአማራ ግዛቶች የአማራ ልጆች የተለያዩ የጦር መሳሪያዎችን እስከ የአጭር ርቀት ሮኬቶችን አምርቶ እስከ መሞከር፣ አዳዲስ የውጊያ ቴክኖሎጂዎችን እስከ ማዘጋጀት የደረሰ የምርምር ስራዎችንም እያከናወኑ ይገኛል። የፋኖ ትግል የስርዓቱ መሪዎችና አንዳንድ ምሁራን በመጀመሪያ ተራ የህዝባዊ አመፅ እንደሆነና በተመጠኑ መንግስታዊ ማሻሻያዎች ወይንም እንደተለመደው በወታደራዊ የኃይል እርምጃ የሚቀለበስ ጊዜያዊ ክስተት ነው በሚል ለመበየን ሞክረው ነበር። በቀናት ውስጥ ትጥቅና ቀበቶ እናስፈታለን የሚል ግልብ ድምዳሜ ላይ ተደርሶም ነበር። ነገር ግን በተግባር ተከስቶ የታየው መደበኛ ውጊያ እንኳን ሊቀለብሰው ያልቻለና ከዚህም አልፎ አሁን ላይ የስርዓቱን ወታደራዊ ቁመና ሙሉ በሙሉ ያሽመደመደ ህዝባዊ ትግል ነው። ስለሆነም የብልጽግና ስርዓት ፍርሰት አይቀሬና የተፋጠነ መሆኑን የተረጋገጠበት የትግል የእድገት ደረጃ ላይም እንገኛለን። በመላው ዓለም የምትገኙ የአማራ ምሁራን የትጥቅ ትግሉን የእድገት ደረጃ ተከትሎ አሁን ላይ በስፋት የምታስፈልጉበትና ሊያሰራችሁ የሚያስችል ሁኔታ የተመቻቸ በመሆኑ ወደ ግንባር ወርዳችሁ የተጀመረውን ስራ እንድትደግፉና ትግሉን እንድትቀላቀሉ ጥሪያችን እናቀርባለን። ወቅቱ እንደ 1960ዎቹ ዘመን በርዕዮተ ዓለም ግራና ቀኝ ተሰልፈን የፖለቲካ ፍልስፍና ቃላትን እንደ ሃይማኖታዊ ድርሳናት ሸምድደን ቀኖናዊ ትግል የምናካሄድበት ሳይሆን የአማራን የህልውና ስጋት የመቀልበስ የጋራ የህልውና ትግል ላይ በመሆናችን ታላቁ ንጉሥ አጼ ምኒልክ በታሪካዊ የአድዋ ዘመቻ ጥሪያቸው አመልህን በጉያህ ስንቅህን ባህያህ እንዳሉት በማንኛውም የፖለቲካ፣ የሃይማኖት፣ የርዕዮተ ዓለም አሰላለፍ ውስጥ ያላችሁ ቢሆንም የቀደመ ቅራኔያችሁን ትታችሁ ወይንም አርግባችሁ ትግሉን እንድትቀላቀሉ ጥሪ ቀርቦላችኋል። ሁለተኛ፣ ለብሔር ብሔረሰቦችና ሕዝቦች የቀረበ የትግል ጥሪ። ክቡራን ወንድም የኢትዮጵያውያን ብሔር ብሔረሰቦችና ሕዝቦች፣ የአማራ ሕዝብ እያካሄደው ያለው ትግል ራስን ከጥፋት የማዳን የህልውና ትግል ነው። ይህ የህልውና ትግል በዓለም አቀፉ ተቋማት ደረጃ ሳይቀር እውቅናና የህግ ድጋፍ ያለው ተፈጥሯዊ መብትና ፍትሐዊ ትግል ነው። ህዝባችን የህልውና ስጋት አለበት ስንል በሁለት ምክንያቶች ነው። የመጀመሪያው አማራ ጠልነት የኢትዮጵያ የሀገረ መንግስት ገዥ ትርክት ሆኖ የአማራ ህዝብ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ተቋማዊና ስርዓታዊ በሆነ መልኩ በስፋት መፈናቀሉን፣ መዋከቡን፣ በግልጽ የዘር ማጥፋት ተግባራዊ ሲከናወንበት መኖሩንና አሁንም ይህ ሁኔታ ተጠናክሮና አድማሱን አስፍቶ በመቀጠሉ ነው። በሁለተኛ ደረጃ የአማራ ህዝብ የህልውና ስጋት ላይ ነው የምንለው ያለንበት የምስራቅ አፍሪካ ቀጠና ካለበት geopolitical ባህሪ በመነሳት አሁን ያለበትን እንዲሁም ሊደርስበት የሚችልበትን ሁኔታ በመገምገም ነው። ቀጠናው የዓለም አቀፋዊ ትኩረት የሚስብ የበርካታ ቅራኔዎች የስበት ማዕከል መሆን ከጀመረ ውሎ አድሯል። የምስራቅ አፍሪካ አስቀድሞም የግጭትና የሽብርተኝነት መነሻና የስጋት ቀጠና የነበረ ሲሆን በቀጠናው በሚገኙ ሀገራት መካከል አስቀድሞ የነበረው ግንኙነት እንዲሁም የሀገራቱ የውስጥ ሰላም መልካም እና በአንጻራዊነት የተረጋጋ ሊባል የሚችል ነበር። ነገር ግን ኢትዮጵያን ከውስጧ እያደማት ያለው የብልጽግና ስርዓት በሚከተለው ዓለም አቀፍ የዲፕሎማሲ አካሄድን የማያከብር ልቅ እንቅስቃሴ አዳዲስ ግጭቶችን እየፈጠረና ቀጠናው ይበልጥ ወደ ባሰ ትርምስ እየሄደም ይገኛል። ስለዚህ መላ ኢትዮጵያውያን ብሔር ብሔረሰቦችና ሕዝቦች ሁላችንም ስለ ራሳችንና ስለ ጋራ መኖሪያችን እንዲሁም የህልውና ስጋታችን ብላችሁ በፍጥነት ትግሉን እንድትቀላቀሉ ስንል ጥሪ እናቀርባለን። እርግጥ ነው ለአማራ ፋኖ ትግል ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ ጫፍ ድረስ ያለው ወንድማዊ ድጋፍና ማበረታቻ በየዕለቱ የሚደርሰንና የምናውቀው እውነት ነው። ለዚህም በአማራ ሕዝብ ስም ላቅ ያለ ምስጋና ማቅረብ እንወዳለን። ብሔር ብሔረሰቦች ትግሉን በቀጥታ መቀላቀላቸው አስቀድሞ እንደተገለጸው ራስን እየመጣ ካለው ቀጠናዊና ሀገራዊ ወጀብ የመጠበቅ የጋራ የህልውና ትግል መሆኑን መታመን አለበት። ስለዚህ በአንድ በኩል የአማራ ሕዝብ የተጋረጠበትን የመኖር ያለመኖር የህልውና ስጋት ለመቀልበስ የጀመርነውን ትግል አጠናክራችሁ እንድትደግፉ እንዲሁም እየፈረሰ ያለው ስርዓት እንደ ሀገር ያለመቀጠል ስጋት ውስጥ እያስገባን በመሆኑ የጋራ የህልውና ትግሉን እንድትቀላቀሉ ስንል ጥሪ እናቀርባለን። ሶስተኛ፣ ለዓለም አቀፉ ማህበረሰብ የአማራ ልሂቃን አህጉራዊና ዓለም አቀፋዊ ተቋማት እንዲመሰረቱ ሀገራዊ ውክልናን ተቀብለው ሰፊ አበርክቶ አድርገዋል። ይህም ከህዝባችን ዓለም አቀፋዊ ወንድማማችነትና ፍትሐዊ ግንኙነት እንዲኖር ከሚለው የኖረ እሴት የሚመነጭ ነው። ነገር ግን ላለፈው ግማሽ ክፍለ ዘመን የአማራ ህዝብ ያለፈባቸውን ተቋማዊና ስርዓታዊ የሆኑ ጥቃቶችን ከምስረታ ጊዜያቸው ጀምሮ ሰፊ አበርክቶ ያደረግንባቸው ቀጠናዊ፣ አህጉራዊና ዓለም አቀፋዊ ተቋማት በኢትዮጵያ ውስጥ ለተካሄዱ ጉልህ ፖለቲካዊ ለውጦች ይሰጧቸው ከነበሩት ፈጣን ግብረ መልሶች አንጻር የአማራን ሕዝብ ችግር ምንም ያልተፈጠረ እስኪመስል ድረስ በቸልታ ወይንም ባላየ ሲያልፉ አስተውለናል። ስለዚህ የኢትዮጵያ አጋር ሀገራት፣ ቀጠናዊ፣ አህጉራዊና ዓለም አቀፍ ተቋማት የአማራን ሕዝብ የትግል መነሻና ፍትሐዊነት በመገንዘብ እውቅናና ድጋፍ እንድትሰጡ እንጠይቃለን። የምስራቅ አፍሪካ ቀጠና አስቀድሞ ከነበረበት መለስተኛ ቀውስ ከማገገም ይልቅ አሁን ላይ ሰፋፊ ጦርነቶች እየተካሄዱ ያሉበት፣ ምናልባትም በቀጣይ ተጨማሪ ጦርነቶች የሚጀመሩበት በመሆኑ ቀጠናውንና መላ አፍሪካን ሊረብሽ በሚችል መልኩ ስጋት እየሆነ መጥቷል። በቅርብ ያለው ቀጠና የችግሩ ቀጥተኛ ተጠቂ ሲሆን፣ የአውሮፓና ሌላው የዓለማችን ክፍል ደግሞ በተፈናቃይ ስደተኞች የመጥለቅለቅና ለከባድ የሽብር አደጋም ተጋላጭ ያደርገዋል። በዚህ ቀጠና ውስጥ የሚገኘው የአማራ ሕዝብ የችግሩ ቀጥተኛ ተጠቂ በመሆኑ ቀጠናውን ወደ መረጋጋት ለመመለስ በሚደረጉ ተግባራት ውስጥ የመጀመሪያ ተሳታፊ መሆን ይገባዋል። አሁን ያለው የብልጽግና መንግስት በኢትዮጵያ ውስጥ ህጋዊ ገዥ መንግስት ሆኖ በጥገናዊ ለውጥ የመቀጠሉ ሁኔታ የመሸበትና የታለፈ ምዕራፍ በመሆኑ ይህ ኃይልም ለተከሰተው ቀጠናዊ ቀውስ ትልቁን ድርሻ የሚወስድና አሁን ባለው አለመረጋጋትም ቀጥተኛ ተሳታፊ ከመሆኑም በላይ ለሌሎች ግጭቶችም እየተዘጋጀ በመሆኑ ቀጠናዊ፣ አህጉራዊና ዓለም አቀፍ ተቋማት በሙሉ ለተመሰረቱለት ድርጅታዊ ዓላማና መርህ ተገዥ በመሆን የብልጽግናን መንግስት የማስወገድ እንቅስቃሴያችን እንድትደግፉ ስንል ጥሪ እናቀርባለን። ቀጠናው ለነባርና ለአዳዲስ የሽብርተኝነት ህዋስ መፈልፈያና መጎልበቻ በመሆኑ የዓለም አቀፉ ማህበረሰብ በቀጠናው ያለውን የጸረ ሽብር ፖሊሲ አቋም መሰረት በማድረግ ለቀጠናዊ መረጋጋት ሲባል ለችግሩ መባባስ ግንባር ቀደም ተጠያቂ የሆነውን የብልጽግናን ቡድን በሽብርተኝነት በመፈረጅ እንዲጀምርና የምናደርገው ትግል የአማራን ህዝብም ቀጠናውንም ሊታደግ የሚችል መሆኑን ተገንዝባችሁ ለጋራ ሰላም ሲባል ትብብራችሁን እንድታሳዩ ስንል እንጠይቃለን። የአማራ ህዝብ ኢትዮጵያን ከሱዳንና ከኤርትራ ጋር በምትዋሰንባቸው ቀጠናዎች የሚኖር በመሆኑ ከሱዳን ህዝብ ጋር በሰላሙ ዘመን በባህል፣ በታሪክ፣ በማህበራዊ ግንኙነት የጠበቀ ታሪካዊ ወዳጅነት ያለው ሲሆን የአማራ ህዝብ በሀገሩ በተሳደደባቸው ጊዜያት ሁሉ የሱዳን ህዝብ ተንከባክቦ በማኖር ረገድ የረጅም ዘመን ታሪክ አለው። የአማራ ህዝብ አሁን ላይ በሱዳን ህዝብ ላይ እየደረሰ ያለውን መከራና ስቃይ በየዕለቱ የሚያየው በመሆኑ የጋራ ስቃያችን በመጋራትና ችግሩን በመካፈል ረገድ ለሱዳን ህዝብ ከአማራ ህዝብ በላይ የቀረበ የለውም። ለዚህ ወንድም የሱዳን ዜጎች ጊዜያዊ መጠለያ እንዲያገኙ ድጋፍ እያደረገ ይገኛል። የሱዳን ህዝብም ችግር በሚገባ በመገንዘብም በቀጠናው የሚገኙ የአማራ ፋኖ ታጋዮች፣ የሱዳን የስደተኛ ካምፖች እንዲሁም አሁንም በፍልሰት ላይ ያሉ የሱዳን ተፈናቃይ ዜጎች የከፋ ችግር እንዳይገጥማቸው ድጋፍ እያደረጉ ይገኛል። የውጊያ ቀጠናው የሱዳን ተፈናቃይ ዜጎች በማይነካ መልኩ እንዲሆን የጥንቃቄ እርምጃዎች እየተወሰዱ ይገኛል። የሱዳን ህዝብ በአስቸኳይ ወደ ቀደመ ሰላሙ እንዲመለስ የአማራ ህዝብም የፋኖ ታጋይም ምኞት ነው። ለዚህም ማንኛውንም ድጋፍ ለማድረግ ዕለት ዕለት እያደረግነው እንደነበረ ዛሬም ላይ ዝግጁ መሆናችንን እንገልጻለን። የዓለም አቀፉ ማህበረሰብ፣ ኢጋድ፣ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ የተናጠል መንግስታት በሱዳን ውስጥ ያለውን ችግር ለመፍታት እያደረጋችሁት ላለው ተግባር እውቅና እየሰጠን፣ ነገር ግን የሱዳን ህዝብ አብሮ ኖሮ ከመከራው ከሚካፈለው የአማራ ህዝብ በላይ የሚቀርበው ማንም የለምና ችግሩን ለመፍታት የሚደረጉ እንቅስቃሴዎችን በመደገፍ ረገድ ቀጠናዊ አመኔታ የሌለው የብልጽግና አስተዳደር ከማሳተፍ ይልቅ ከአማራ ፋኖ ጋር መስራት የተሻለ ውጤት እንደሚያመጣ መገንዘብ አስፈላጊ ነው። የሱዳንና የአማራ ህዝብ ችግሮች አብረው ተደጋግፈው ካልተፈቱ በቀር በአንዱ ክፍል ብቻ የሚደረግ ስራ አስተማማኝ ሰላም ስለማያመጣ የችግሮቹ መንስኤዎች ልዩ ልዩ ጠባይ ያላቸው መሆኑ እንደተጠበቀ ሆኖ የችግር አፈታቱ ሂደት ግን ሁለቱም ሕዝብ ያማከለ ቢሆን አስተማማኝነቱ የጎላ ነው። ከዚህም በተጨማሪ የአማራ ፋኖ ከሌሎች አጎራባች ሀገራት ጋር ለሁለንተናዊ የቀጠና መረጋጋት በትብብር ለመስራት ዝግጁ መሆናችንን እናሳውቃለን። የብልጽግናው ስርዓት በፌዴራልና በክልሉ መንግስት ሹመኞች በኩል የሰላም ጥሪ መልእክቶችን በታክቲክ ደረጃ እያቀረበ የዓለም አቀፍ ተቋማት የሀገሪቱን እውነት እንዳይገነዘቡ ለማወናበድ ሙከራ እያደረገ ይገኛል። ነገር ግን ተከታታይ የሰላም ጥሪዎች የሚመስሉ የሰላም ወዳድ መሰልነት ትወናዎች፣ የዕለት ተዕለት የብልጽግና የፕሮፓጋንዳ ረድፈኞች ጩኸት የህዝቡን ልብ መግዛት አልቻሉም። የሰላም የሚለውን ጥሪ ከስርዓቱ የማታለያ ዘዴነት በዘለለ በሐቀኛ መንገድ አስባችሁ ጥሪ እያቀረባችሁ ላላችሁ የዓለም አቀፍ ተቋማት፣ ወዳጅ ሀገራትና ቅን ግለሰቦች በሙሉ በመጀመሪያ ለአማራ ህዝብ የህልውና ትግል እውቅና እንድትሰጡ፣ በመቀጠል የታለፈውን የትግል ሂደት እንድትገመግሙ፣ በመጨረሻም አሁናዊ የትግል ደረጃ እንድታጤኑና የምታቀርቡት የሰላም ጥሪ ሀገራዊ መረጋጋትን መሰረት ያደረገ ነው ወይንስ የአሸባሪውን ስርዓት ዕድሜ የማራዘሚያ ታክቲክ ነው የሚለውን በሚገባ እንድትገነዘቡ እንፈልጋለን። ከዚህ ውጭ ግን የአማራ ህዝብም ሆነ ልጆቹ ፋኖዎች ሰላምና ሰላማዊነትን ገዥ መርሃችን በማድረግ ከሁሉም ብንቀድም እንጂ ጸረ ሰላም ሆነን አናውቅም። በመጨረሻም ድላችን እጅግ እየቀረበ ያለና አይቀሬ ነው። ድል ለአማራ ህዝብ፣ ድል ለአማራ ፋኖ። አመሰግናለሁ።